ይህ ፊልም በለጋ ዕድሜው ሳያስበው የጦርነት ትርምስ ውስጥ ስለገባ አንድ ወጣት ልጅ የሚያሳየን ሲሆን ንጹህ የልጅነት ሕይወቱን አጥቶ በጦርነት ውስጥ ወታደር ለመሆን ሲገደድ ያስመለክተናል። በአብዛኛው የአፍሪካ ሀገራት የሚሆነውን የእርስ በእርስ ጦርነትም በግልጽ ያሳየናል። መልካም ቆይታ ይሁንላችሁ። ፊልማችን የሚጀምረው በአንድ የድሆች መንደር የሚጫወቱ ህፃናትን እያስመለከተን ነው። ሀገሪቷ ጦርነት ላይ በመሆኗ ትምህርት የላቸውም። ስለዚህ ያገኙትን ነገር ሁሉ ይሰራሉ። ከዚያ የፊልሙ ዋና ገጸ ባህሪ የሆነው አጉ አንድ የድሮ ቴሌቪዥን frame ይዞ አንድ ሰው ጋር ይመጣል። ይህንን ቴሌቪዥን ግዛኝ ይለዋል። ሰውየውም ገርሞት የሚገርም ቴሌቪዥን ነው ባክህ፣ እስኪ ምን ምን ያሳየኛል አለውና በቴሌቪዥኑ frame ወደ ልጆቹ ሲመለከት ህፃናቱ የተለያዩ ትርኢቶችን እያሳዩ ያዝናኑት። ከዛ ተንቀሳቀስ ትንሹ ሲለው አጉ የቴሌቪዥኑን frame ተሸክሞ ሄደም። እና አጉ ያሉበት አካባቢ በመንግስት ወታደሮች የሚጠበቅ ስለሆነ ሌሎች ስደተኞች ጦርነቱን እየሸሹ ወደዚህ መንደር እየመጡ ነው። አጉም ጓደኞቹን ይዞ ወደ ወታደሮቹ ሄደና ይህን ቴሌቪዥን ግዛኝ አለው። ወታደሩን በመገረም ምን ምን ያሳየኛል ሲለው ጓደኞቹ ቅድም ለሰውየው እንዳደረጉት ጭንቅላታቸውን በቴሌቪዥኑ በኩል እያወጡ ፈታ አደረጉት። ወታደሩም ስንት ነው ዋጋው ሲለው አጉም ምግብ ብትሰጠን ደስ ይለናል አለው። ከዛም የወታደሩ ጓደኛ የተወሰነ በምሳቃ የተቋጠረ ምግብ አምጥቶ ሰጣቸው እና አጉም የዕለት ምርጥ ምግባቸውን አገኙ። አጉ ወደ ቤቱ ተመልሶ እናቱ ምግብ ስታዘጋጅ እየረዳት ነው። አንዳንድ የእንግሊዘኛ ቃላትንም እያስተማራት ነው። አባቱ አስተማሪ ነበር። አሁን ግን ትምህርት ቤት በመዘጋቱ ስራውን ትቶ ቤት ውስጥ ሆኖ እያጨሰ ነው። አሁን ቤተሰቡን የሚያስተዳድረው በስደተኞች ጣቢያ ውስጥ በመስራት ነው። አጉ ከወንድሙ ጋር በጣም ነው የሚዋደደው። በአንዱ ቀን ወንድሙ ገላውን እየታጠበ ሳለ አጉ ከጣሪያ ላይ ሆኖ ሽንቱን ሸናበት። ወንድሙም ተናዶ ሲጨርስ አጉን በምንጣፍ ጠቅልሎት የሚደንሰውን ዳንስ ሳይወድ በግዱ እንዲያይ ያደርገዋል። ፍቅራቸው የሚያስቀና ነው። ከዚህ በኋላ ቤተሰቡ ተሰብስቦ ወደ church ይሄዳል። እዛም በመሄዳቸው በጣም ፈታ ያሉ ይመስላል። በሌላኛው ቀን ደግሞ ከጓደኞቹ ጋር ሆኖ ዛፍ እየጎተቱ መንገዱን ከዘጉት በኋላ መኪና ይዘው ሰዎች ሲያልፉ ዛፉ ተገንድሶ ወድቆ መንገዱን ስለዘጋው እኛ ያነሳንበትን ክፈሉ እያሉ ገንዘብ ሰበሰቡ። እና አጉ ብር ለማግኘት የማይሰሩት ተንኮል አልነበረም። ከዛም አንድ እብድ አሮጊት መጥታ ከአካባቢው ታባረራቸዋለች። ማታ ላይም ቤተሰቡ ተሰብስቦ እራት እየበላ ነው። አጉ አያቱን የሚያጎርስ እያስመሰለ ይጫወትባቸዋል። በመሃል አባታቸው ከርቀት ቴሌቪዥኑን ይመለከተዋል። ፍሬሙ ሳይኖር ስክሪኑ ብቻ ተቀምጧል። ለካ አጉ ቅድም ቴሌቪዥን ግዙ እያለ ተሸክሞት ሲዞር የነበረው ከዚህ ላይ ፈቶ ነው። አባቱ በንዴት ሊመታው ያሳድደዋል። አጉ ግን ሮጦ አምልጧል። ግን ቢሆንም ከባድ ጥፋት በማጥፋቱ ውጪ እንዲያድር ተፈረደበት። በማግስቱ ከወንድሙ ጋር ሆነው ውሃ እየቀዱ እያለ ወንድሙ በጣም ተጠንቀቅ፣ አባታችን ትናንት በጣም ተናዶብሃል፣ ከዚህ በኋላ ካጠፋ ድራሽን ነው የሚያጠፋ አለው። በሌላ ጊዜ ደግሞ አጉ በረንዳ እያጸዳ አባቱ ደግሞ ተቀምጦ ሬዲዮ እየሰማ ነበር። ሬዲዮ በአካባቢው ያለው ጦርነት በጣም እየከፋ መሆኑን ይናገራል። ምንም ጭንቅ የሌለበት አጉ ግን አያቱን ሳር አፍንጫቸው ውስጥ እየከተተ ይጫወትባቸዋል። በዚያኑ ቀን ወታደሮች ወደ መንደራቸው በብዛት ሆነው ይመጡና ሁሉንም ነዋሪዎች ሰብስበዋቸው አካባቢው ለጦርነት ስለሚፈለግ ለቀው እንዲወጡ ይነገራቸዋል። ነገር ግን ይህ ሐሳብ ተቃውሞ አስነሳ። ስለዚህ ሴቶቹና ሕፃናቱ ለደህንነታቸው ሲባል ለቀው እንዲወጡ፣ ወንዶቹ ደግሞ መሬታቸውን እንዲጠብቁ ከብዙ ክርክር በኋላ ተወሰነም። ምሽት ላይ አጉ ከወንድሙ ጋር እንደተለመደው እየተቃለደ ነው። ከርቀት ግን ቤተሰቦቻቸው አጉ እዚህ መቆየት አለበት የለበትም እያሉ እየተከራከሩ ይሰማሉ። በማግስቱ ጠዋት ጦርነቱ ወደ መንደራቸው በጣም ስለተጠጋ ሁሉም የመንደሯ ነዋሪዎች አካባቢውን ለቀው ለመውጣት እየተሯሯጡ ነው። የነአጉ ቤተሰብም የሚሄድበት መኪና በጣም ተጠቅጥቋል። ግን አባቱ ሹፌሩን አጉን ከእናቱ ጋር አብሮ እንዲሄድ ቢለምነውም ሹፌሩ ግን ፈቃደኛ ስላልነበር የአጉን እናትና ሕፃኗን ብቻ ይዞ ጥለውት ይሄዳሉ። እሱም ከመኪናው ኋላ ኋላ እየተከተለ ቢሮጥም መኪናው ላይ ሊደርስበት አልቻለም። እናቱና ቤተሰቦቹ ስለተለዩት ስቅስቅ ብሎ አለቀሰም። ወንድሙም አቅፎ እያባበለው ወደ ቤታቸው ተመለሱ። በነጋታው እንደተጠበቀው በመንደሯ ድብልቅልቅ ያለ ጦርነት ተጀመረ።
ሁሉም ሰው ወዳገኘው ቦታ እየገባ እየተደበቀ ነው። እና አጉም ሽማግሌው አያታቸውን አዝለው በአንድ መጋዘን ውስጥ ገብተው ተደበቁ። ግን ብዙም ሳይቆይ ወታደሮች መጋዘኑን በርግደው ገብተው ጥይት ደቅነውባቸው ከመካከላቸው አሸባሪ የሆኑትን ለይተው እንዲያወጡ ያሳስቧቸው ጀመር። አያታቸውን አዝለው ወደ ውጭ ካስወጧቸው በኋላ ደርድረዋቸው ከእናንተ አማጺ የሆነው ማን ነው ሲሏቸው የአጉ አባትም ስለ እውነት እምላለሁ እኛ የዚህ መንደር ነዋሪ እንጂ ምንም አማጽያን አይደለንም አላቸው። ግን ስላላመኑት ጤነኛ ሰው መስላቸው ያችን እብድ አሮጊት ይዘው መጥተው እነዚህ የዚህ መንደር ነዋሪ ናቸው ወይስ አይደሉም ሲሏት እሷም አየት አደረገቻቸውና አረ እነዚህ ሁሉም አማጺ ወንበዴዎች ናቸው አለቻቸው። ከዛ አጉና ወንድሙን ልጆች ስለሆኑ ብለው ለቀቋቸውና አባታቸውንና ሌሎች ወንዶችን ደርድረው በአሰቃቂ ሁኔታ ረሸኗቸው። አጉ ከወንድሙ ጋር ሆኖ ወደ ጫካው ገብቶ ለማምለጥ ሲሯሯጡ ወንድሙ በአሳዛኝ ሁኔታ ከርቀት በጥይት ተመቶ ይሞታል። ምንም አማራጭ ያልነበረው አጉም ለብቻው ጫካው ውስጥ ዘልቆ ገብቶ አመለጠም። በመጨረሻም ከጦርነቱ እንደሸሸ ሲያውቅ ለማረፍ ተቀመጠና ላጣቸው ቤተሰቦቹ ስቅስቅ ብሎ አለቀሰ። ከዛም በጣም ስለራበው የሚበላ ፍለጋ በጫካው ውስጥ ሲዘዋወር አንድ ጎጆ መሳይ ቤት አገኘም። በውስጡም ያለውን ነገር ቢፈትሽም የሚበላው ነገር በማጣቱ ቅጠል ለመብላት ይገደዳል። ግን ወዲያው ክፉኛ አስመለሰው። በዚህ ሁኔታ መሃል ሆኖ አዳሩን አሳለፈም። በማግስቱ ሲነቃ ግን ራሱን በለየለት ተኩስ ውስጥ አገኘው። አማጽያኑ ነበሩ የመጡበት። ወዲያው እንዳዩት ይይዙትና መሪያቸው መጥቶ ምን እያደረግክ ነው በዚህ ጫካ መሃል አለውና ወደ አደገኛው ሕፃን ወታደር ስትሪካ ዞሮ ይገደል ወይስ ይቆይ ብሎ ጠየቀው። ስትሪካም አይ ተውት በቃ አላቸው። መጀመሪያ ሊገሉት አስበው የነበሩ ቢሆንም በስትሪካ አማካኝነት ግን ተረፈም። ከዛም አጉ የመንግስት ወታደሮች በቤተሰቡ ላይ ስለፈጸሙት ዘግናኝ ግድያ ነገራቸው። በዚህ ጊዜ የጦር አዛዡ ይህ ልጅ ለጦርነቱ ይጠቅመኛል ብሎ ስላሰበ እነርሱን መቀላቀል ይፈልግ እንደሆነ ጠየቀው። አጉም አባቱንና የወንድሙን ገዳዮች ለመበቀል እነሱን መቀላቀል እንደሚፈልግ ገለጸለት። ከዚህ በኋላ አጉ ወደ አማጽያኑ ቡድን እንዲቀላቀል ተደረገም። ወዲያው አቅሙ የሚችለውን ነገር አሸክመውት ከአካባቢው መንቀሳቀስ ጀመሩም። በመጨረሻም የአማጽያኑ ዋና መሸሸጊያቸው ወደ ሆነው ስፍራቸው ደረሱም። እንደ አጉ የተያዙ ሌሎች ሕፃናትም ለጦር አሰልጣኙ ተሰጥተው እንዲሰለጥኑ ታዘዘም። በነጋታው ጠዋትም ተዋጊዎቹ ሕፃናትና አማጽያኑ ምግባቸውን ይመገባሉ ከአጉ በስተቀር። እሱ ገና የአማጽያኑ ሙሉ አባል ስላልሆነ ምግብ አልተሰጠውም። ተነስና ለታላላቆች ሰላምታ ስጥ አሉትና አጉም ተነስቶ ወታደራዊ ሰላምታ ሰጣቸው። ከጥቂት ደቂቃ በኋላ ለአዳዲሶቹ ምልምሎች ስልጠናው ተጀመረ። ስልጠናው የሚጀምረው ሁሉም እንጨት ይዘው ጠመንጃ እንዴት እንደሚይዙና ዙሪያቸውን እንዴት መቃኘት እንዳለባቸው እያሳዩአቸው ነው። አጉ እናቱ ስለናፈቀችው ማየት እንደሚፈልግ ይናገራል። ግን እነርሱ ጦርነቱን ሊያሸንፉ ጥቂት ስለቀራቸው ውጊያው ሲያልቅ እናቱን ማየት እንደሚችል ነገሩት። ቀጣዩ ስልጠና ደግሞ የፕሮፓጋንዳ ክፍል ነበር። ሞራላቸውን መገንባት። አሰልጣኛቸው በሞራል ውስጥ ሆኖ እውነተኛ ጠላታቸውን እንዲታገሉና ወታደሮቹን ካዩአቸው ከመግደል ወደ ኋላ እንዳይሉ በጣም ጨካኝ መሆን እንዳለባቸው እየተናገረ ያስተምራቸዋል። የወደፊት እጣ ፈንታችሁን ራሳችሁ ለመጻፍ ተዘጋጁ፣ በመንገዳችሁ መሃል የሚገባውን ማንኛውንም ሰው አጥፉ እያለ የሚናገረውን እነሱም እንዲሉት ያስደግማቸዋል። ከስልጠናቸው በኋላ ተዋጊዎቹ እግር ኳስ መጫወት ይጀምራሉ። አጎ ለአዛዡ ውሃ በመቅዳት ላይ ነው። ብዙም ሳይቆይ ጨዋታው በጸብ ስለተጠናቀቀ አዛዣቸው ወታደሮቹን ለማነቃቃት ሰበሰበ እና ወኔያቸውን የሚሞሉ ቃላትን እየደረደረ ንግግሩን አደረገ። የናጉም ስልጠና ቀጠለ። የአሁኑ ደግሞ የከፋ ነበር። እሳት ከስር በሚነድበት መቀመጫ ላይ ለጥቂት ደቂቃዎች መቀመጥ። ይህን ከባድ ፈተና ካለፉ በኋላ ደግሞ ሁሉም በግራና በቀኝ ተዋጊዎቹ ዱላ ይዘው ተደርድረዋል። በዚህ መሃል እየደበደቧቸው እየሮጡ ማምለጥ ነበር። አጉ እንደምንም ዱላውን ችሎ ፈተናውን አለፈ። ግን ሁሉም እንደሱ አልነበሩም። አንዱ ጓደኛቸው ክፉኛ ስለተመታ ወዲያው ነበር የሞተው። ከዛ ፈተናውን ያለፉትን በሙሉ ደርድሯቸው ጠመንጃ እየተኮሱ እንዲሳቱ አደረጓቸው። ምክንያቱም ተኩስ እንዳይፈሩ ለማለማመድ። እና አጉ አማጽያኑን ስለተቀላቀሉ አቀባበል ተደረገላቸው። ከዛም ከቦታቸው እንዲንቀሳቀሱ ታዘዙም። ምሽት ላይም ከተንቀሳቀሱ በኋላ አርፈውበት የነበረውን ቦታ ሙሉ ለሙሉ ማቃጠል እንዳለባቸው ተነገራቸው። በነጋታውም መሪያቸው የውጊያ እቅድ እያወጣ ነው። ቀጣዩ ኢላማቸው ተነገራቸው። ሰባኪው እያሉ የሚጠሩት ተዋጊ ለሕፃናት ወታደሮች ስለ ጥቃታቸው በደንብ አስረዳቸው። ሁሉም ቅጠል ለብሰው በድልድይ ስር ተቀመጡ። የመንግስት ወታደሮች በአካባቢው ሲያልፉ ከርቀት በአርፒጂ መኪናቸውን አጋዩትና ተኩስ ከፈቱባቸው። የደፈጣ ጥቃት ካደረጉ በኋላ ሁሉንም ገደሏቸው። ግን በመሃል አንድ የተረፈ ሰው ተገኘ። አዛዡም አጉ ጥቃት ሲፈጽሙ በነበረበት ጊዜ ተቀዛቅዞ ስለነበር የተረፈውን ሰው አምጥተው ግደለው አለው። አጉ ግን ፈራ። ታጋቹም ሰው እባካችሁ ልቀቁኝ፣ እኔ እኮ ወታደር አይደለሁም፣ እኔ ድልድይ ሰሪ መሐንዲስ ነኝ፣ ምንም የማውቀው ነገር የለም ብሎ ቢማጸናቸውም አዛዡ አጉ ይህ ሰው እኮ ቤተሰቦችን የገደሉ ወታደሮች ተባባሪ ነው ሲለው አጉም በጭካኔ በገጀራው ጭንቅላቱን ብሎ ገደለው። ሌላኛው ተዋጊ ሕፃንም ስትሪካ መጥቶ አጉን አገዘው። በዚህ ስራውም የመጀመሪያውን AK47 ክላሽ ጠመንጃ ተሰጠው። ከዚህ በኋላ አጉ ማንነቱ ተለወጠ። ተዋጊዎቹም በፈጸሙት ጥቃት በማረኩት መኪና መጓዝ ጀመሩም። በመሃል ዝናብ ስለመጣ ለማባራት ይቆማሉ። አጉም ከሕፃኑ አደገኛ ተዋጊ ስትሪካ ጋር ተቀምጦ ስለነበር ብዙ ነገሮችን አወራው። ስትሪካ ግን ዝም ብሎ ከመስማት ውጪ መልስ አልመለሰለትም። ከጉዟቸው በኋላ ለእረፍት ሲቆሙ ሕፃናት ወታደሮች ዘና እንዲሉና እንዲጫወቱ ተፈቀደላቸው። ሌሎች ተዋጊዎችም ደግሞ ለራታቸው የሚበሉት ነገር አደኑ። ምሽት ላይም እሳት ከበው እየሞቁ አዛዣቸው ያረፉበት አካባቢ በጣም ቆንጆ ቆንጆ ሴቶች ያሉበት እንደሆነና ሌሎች ታሪኮችን እያጫወታቸው ዘና ያደርጋቸው ጀመር። በነጋታው ግን ትልቅ ጦርነት ይጠብቃቸው ነበር። አዛዡ ሁሉንም ተዋጊዎች አሰለፈና ዛሬ ይህንን ከተማ እንቆጣጠራለን፣ እናፈገፍጋለን እንዴ ሲላቸው ሁሉም በፍጹም አናፈገፍግም ብለው መለሱለት። ከዛም ድልድዩንና ከተማውን ለመቆጣጠር ተኩስ ይከፍታሉ። አጉ አንዱ ተዋጊ ነበር። ከብዙ እልህ አስጨራሽ ውጊያ በኋላ በመጨረሻም ከተማዋን ተቆጣጠሩ። ሁሉም የድል ዜማቸውን ከዘመሩ በኋላ በውጊያው ሕይወታቸውን ላጡ 11 ጓዶቻቸው ጸሎት አደረጉም። አጉና ስትሪካም በውጊያቸው ያጋጠማቸውን ነገር ይነጋገራሉ። ከዛ አጉ አዛዡ ጠርቶ ይገባል። አዛዣቸው በመገናኛ ሬዲዮ እየተነጋገረ ነበር። ከዚህ በኋላ በቅርብ ርቀት ያሉ ከተሞችን እየተቆጣጠሩ በመጨረሻም ዋና ከተማዋን ነፃ ማውጣት እንዳለባቸው ከዋና አዛዡ ትዕዛዝ እየተቀበለ ነው። ንግግሩን ከጨረሰ በኋላ አጉን ዛሬ በልዩ ሁኔታ ነው የተዋጋኸው። አንተ አንድ ቀን አደገኛ መሪ ነው የምትሆነው። ዋና ከተማዋን ከተቆጣጠርም በኋላ እናትህን በእርግጠኝነት ታገኛታለህ ካለው በኋላ አደንዛዥ እጽ ወሰደና አጉ ላይ የማይነገር አስነዋሪ ድርጊት ፈጸመበት። አጉም መንፈሱ ክፉኛ ተጎድቶ ከክፍሉ ለቆ ወጣ። እስትሪካም ሲያለቅስ ያጽናነዋል። በነጋታው ሰባኪው ወደ አጉ መጥቶ እንግዳ የሆነ ዱቄት በጭንቅላቱ ላይ ይቀባዋል። አጉም ድንዛዜ ውስጥ ገባ። የተለያዩ ልዩ ልዩ ድምጾች ተሰሙት። እንደተለመደው አዛዣቸው መጥቶ አሁንም አነቃቂ ንግግሮችን አደረገም። ከዛም ወደ መንደሩ ገብተው ያገኙትን ሰው ሁሉ እንዲጨርሱ ታዘዙ። ወደ መንደሯ ገብተውም ያገኙትን ንጹሐን ሰዎች በሙሉ መፍጀት ጀመሩ። አጉ የጦርነት ሕይወትን እየተረዳ ነበር፣ ግን ረፍዷል። አሁን የለየለት ጭካኔ ውስጥ ገብቷል። ከጓደኞቹ ጋር ሆኖ ወደ አንድ ህንፃ ውስጥ ገባም። በቤቱ ውስጥ ያገኘውን እቃ ሁሉ ገለባበጠም። በፍተሻቸው መሃል አንድ እናትና ልጅ አገኙ። ህፃኗን በክፉኛ ሁኔታ ደበደቧት። እናትየውንም እየደፈሯት እያለ አጉ ከስቃይዋ የገላገላት መስሎት በጭካኔ ገደላት። ጭንቅላቱ ላይ የቀቡት ነገር በጣም እያደፋፈረው ነው። አማጽያኑ ንጹሐንን በአሰቃቂ ሁኔታ ይገላሉ። መግደላቸው አልበቃ ብሏቸው እጃቸውን ወደ ኋላ አስረው ቦምብ ባፋቸው እየከተቱ ያፈነዳሉ። አዛዡ ከበላይ አለቃዎቹ የያዟቸውን ምርኮኞች በሙሉ እንዲጨርሷቸው መልእክት በደረሰው መሰረት ሁሉንም ይገድላሉ። እና አጉም ይህ ሁሉ ሲፈጸም በሕፃን አይምሯቸው እየተመለከቱ ነው። ከዛ ከተማውን ለቀው ወደ ቀጣዩ መዳረሻቸው ሲሄዱ በመሃል ጠባቂዎች ያስቆሟቸዋል። አዛዡ እሱም እንደነሱ አማጺ እንደሆነና አጋሮች እንደሆኑ ሲገልጽላቸው እንዲያልፉ ይፈቀድላቸዋል። ከዛም ወደ ዋና አዛዡ ቢሮ ይገባሉ። በዛም ዋና አዛዡንና አንድ የውጭ ዜጋ ያገኛሉ። ዜጋው እንደወጣም ሊነጋገሩ ወደ ውስጥ ይገባሉ። ሕፃናቱም ምግብ ያለበት ጠረጴዛ አይተው ወደዛ ሄደው መብላት ይጀምራሉ። ባለስልጣኑና አዛዡ ስለ ውጊያው እያወሩ ነው። የናጉ አዛዥ ጦር ሰራዊት መሪ የሚሆንበትን ጠቅላይ አዛዥነት ይሰጠኛል ብሎ ሲጠብቅ፣ በተቃራኒው ባለስልጣኑ አንተ ለህዝብ ግንኙነት የምትመጥን ሰው ስላልሆንክና ዓለም የምትፈጽመውን ግፍ ስላየ ያንተን ቦታ ለትዋይሲ ትሰጠዋለህ አለው። ነገር ግን በሙሉ ያገኘውን ሰው ሁሉ ግደል ብሎ ያዘዘው ራሱ ኃላፊው ነበር። አዛዡም ነገሩ ክህደት እንደሆነ ወዲያው ገባው። ባለስልጣኑ ከሰዎች ጋር ለአንድ ምሽት አብረህ እዚህ ማሳለፍ ትችላለህ ብሎት ተለያዩ። ከዛም አዛዡ ከተዋጊዎቹና ከናጉ ጋር ሆኖ ወደ እናቱ መጠጥ ቤት ሄደም። እዛም እንደደረሱ ለሁሉም ቢራ ቀርቦላቸው እየጠጡና በደንብ እንዲዝናኑ ተብሎም ብዙ ሴቶች መጡላቸው። ተዋጊዎቹም ከሴቶቹ ጋር ወደ ውስጥ ሲገቡ አጉ ከሕፃን አስተናጋጇ ጋር ለብቻው ቀረም። እሷንም በፍቅር አስተያየት ተመለከታት። ከጥቂት ደቂቃዎች በኋላ አዲስ ሊሾሙ የነበረው ትዋይሲ በጥይት ተተኩሶበት መጣም። አዛዡም በቁጣ ማነው እንደዚህ ያደረገው ብሎ እናቱና ልጅቷ ላይ ጮኸባቸው። ግን ሁለቱም እየተጠቋቆሙ እሷ ናት እሷ ናት መባባል ጀመሩ። ነገር ግን አዛዡ እናቱን ተኩሶ እንዲገድሏት አዘዘና በጭካኔ ያስገደላት። ግን ራሱ ነበር ሴቷን ልጅ ትዋይሲ ላይ እንድትተኩስባት ያዘዛት። በማግስቱ አጉ አደንዛዥ እጽ ሲወስድ ይታያል። ትዋይሲም በጣም ተሰቃይቶ ሞተ። ምሽት ላይ ሁሉም ተዋጊዎች ተሰልፈው ለትዋይሲ ሞት ያዝናሉ። ዙሪያውን ከበውም ጸሎት አደረጉለት። አዛዡም አሁን ዋነኛ ጠላታችን ባለስልጣኑ ስለሆነ አዲሱ እቅዳችን ለራሳችን ጥቅም ስንል ያገኘነውን ቀሪዎቹን መንደሮች መዝረፍ ነው ብሎ ነገራቸው። ከዛም ወደ ቀጣዩ መንደር እየተጓዙ የመሽባቸውና በጫካው ውስጥ ለማረፍ ይገደዳሉ። ግን በመሃል ሳያስቡት የመንግስት ወታደሮች ከባድ የሚሳኤል ዝናብ በነአጉ ላይ ያዘነቡባቸው። በዚህም አማጽያኑ ብዙ ሰዎቻቸው ተገደሉባቸው፣ መኪናዎቻቸውም ተቃጠሉ። ለመጀመሪያ ጊዜ ተዋጊዎቹ መሪ እንደሌላቸው ተሰማቸው። ግን መጓዛቸውን ቀጠሉ። አጉና ስትሪካ በየመሃሉ ሲርባቸው የተለያዩ ነፍሳትን ነበር የሚመገቡት። ብዙም ሳይቆይ ከሩቅ የተኩስ ድምፅ ይሰማሉ። ለመዋጋትም ይዘጋጃሉ። ከተኩሱ በኋላ ያሉበትን ለቀው ሲሄዱ የአጉ ጓደኛ ስትሪካ ግን ባለበት ተቀምጧል። አጉ ለምን እንደማይሄድ ሲጠይቀው ስትሪካ እንደተመታ ይገልጽለታል። ምንም አማራጭ ያልነበረው አጉ ጓደኛውን አዝሎት መጓዙን ይቀጥላል። ግን ብዙም ሳይቆይ ካዘለበት ሲያወርደው ስትሪካ ዝም ብሏል፣ ምላሽ አይሰጥም፣ ሞቶ ነበር። አጉም በዚህ ጦርነት መሃል ያገኘውን ከሞትም ያዳነውን ብቸኛ ጓደኛውንና ወንድሙን አጣ። ስቅስቅ ብሎ አለቀሰለት። ሌሎች ጓደኞቹም መጥተው ቅጠል አለበሱት። አጉም በሐዘን ውስጥ ሆኖ ትቶት ለመሄድ ተገደደም። አሁንም አማጽያኑ ውጊያ ላይ ነበሩ። ሰባኪው አጉን ሂድና ጥይት ይዘህልኝና ብሎ አዘዘው። በምሽጉ መሃል እያለፈ ጥይቱን ለማምጣት ሲሄድ ተዋጊዎቹ ተሰላችተውና ተስፋ በቆረጠ ስሜት ውስጥ ሆነው ያያቸዋል። ወደ አዛዡም ሄዶ ሰባኪው ጥይት ስጠኝ እያለ እንደሆነ ይነግረዋል። ስብከተኛውም ጥይት ስላለቀበት ተናዶ ወደ አዛዡ ይመጣና ጥይት እንዲሰጠው ይጠይቃል። አለበለዚያ ግን ስራውን እንደሚተው ይነግረዋል። አዛዡም የጦር ወንጀል የፈጸሙ ሁሉ ወደ ኋላ የሚመለሱበት ምንም ማምለጫ መንገድ እንደሌላቸው ይገልጽለታል። በመካከላቸው ከባድ ውጥረት ይነሳል። ግን ከብዙ ጭቅጭቅ በኋላ ውጥረቱ በስምምነት ይጠናቀቃል። ትላልቆቹም ተዋጊዎች በጦርነቱ የተሸነፉ ስለሆነ ከአካባቢው ይሸሻሉ። ነገር ግን ሕፃናቱ ተዋጊዎች በዩኤን ተዋጊ ወታደሮች ይማረካሉ። በነጋታው አጉ ምቹ ስፍራ በሚመስል ክፍል ውስጥ ከእንቅልፉ ይነቃል። ውጪም ልጆች እየተጫወቱ ነው። አንድ ሰው መጥቶም ምን እየተሰማው እንደሆነ ይጠይቀዋል። ግን አጉ ሊመለስ በማይችል መልኩ ተሰብሯል። በእንቅልፍ ልቡም የጦርነት ትውስታዎቹ እየመጡበት በርካታ ሌሊቶችን አሳለፈም። ከብዙ ሳምንታት በኋላ ትንሽ በትንሽ ማገገም ጀመረ። በመጨረሻም ንጹሕ የሆነ የልጅነት ጊዜውን ማጣጣም ሲጀምር ፊልማችን ይጠናቀቃል። አጉ መጀመሪያ ላይ ጦርነት ምን እንደሆነ የማያውቅ ደስ የሚል ልጅ ነበር። ግን ሳያስበው በገባበት አማጺ ቡድን ውስጥ የለየለት አረመኔ ሆነ። አዛዡ ሕፃናቱን ውስጣቸውን በጥላቻ እየሞላ ምንም ሳያውቁ በጦርነት እንዲማገዱና መጠቀሚያው እንዲሆኑ ያደርጋቸዋል። ፊልሙ በዋናነት የሚያስተላልፈው መልእክት ምንም እንኳን ጦርነት ቢያበቃም ጠባሳው ግን ቶሎ ሊሽር እንደማይችልና በአይኑ ያየው ነገር የዘላለም የህይወቱ አካል እንደሚሆን ነው። ከንጹህ ህይወት ወደ ተሰበረ ነፍስ የተደረገ አሳዛኝ ጉዞ። ሰላም ለምድራችን ሁሉ ይሁን። ስለተመለከቱን ከልብ እናመሰግናለን። ይህ ኢትዮ ፊልምስ ከውዬ ጋር የተሰኘው ቻናላችን ሁሌም ማክሰኞ፣ ሐሙስና ቅዳሜ ከምሽቱ 1 ሰዓት ላይ ሁሌም እንደዚህ አይነት ምርጥ ምርጥ ፊልሞችን ወደ እናንተ ያደርሳል። እናንተም subscribe በማድረግ ቤተሰብ ይሁኑ። ምክንያቱም subscribe ካረጉን ሁሌም አብረን ነን።
Rudu Toto usipoembea Tebe wa Montu Farfa champion boy.